የአያት አክሲዮን ማህበር ዋና ስራ አስኪያጅ ተፈቱ። በሪል ስቴት ልማት ፈርቀዳጅ የሆነው አያት አክሲዮን ማህበር ከፍተኛ ባለድርሻና ዋና ስራ አስኪያጅ አቶ አያሌው ተሰማ ከ6 ዓመታት እስራት በኋላ ባለፈው አርብ የካቲት 11 ቀን 2008 ዓ.ም ተፈተው ከቤተሰቦቻቸው ጋር ተቀላቅለዋል። ሊፈቱ የቻሉት ተመስርቶባቸው ከነበረው የአራጣ ማበደር ወንጀል ጥር 6 ቀን 2008 ዓ.ም በነጻ በመሰናበታቸው ነው። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከፍተኛ አቃቤ ሕግ በነበሩትና በአሁኑ ጊዜ በከፍተኛ ሙስና ወንጀል ተጠርጥረው ክስ በተመሰረተባቸው አቶ መርክነህ አለማየሁና ባልደረቦቻቸው 23 ክሶች ተመስርቶባቸው ባለፉት 6 ዓመታት በእስር ላይ ሆነው ሲከራከሩ የቆዩት አቶ አያሌው ተሰማ፣ ዶክተር መሐሪ መኮንንና አቶ ጌታቸው አጎናፍር መሆናቸው ይታወሳል። አያት አክሲዮን ማህበር አቶ አያሌውና አብረዋቸው የተከሰሱት ግለሰቦች በባለስልጣኑ አቃቤ ሕግ የተመሰረተባቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ስምንተኛ ወንጀል ችሎት ነበር። ክሱም ቤት በዱቤ በመሸጥ የባንክ ስራ ተክቶ መስራት፣ በዱቤ ለተሸጡ ቤቶች ቫት ከራሳቸው ባለመክፈል ለገዢዎች ማስተላለፍ፣ ሐሰተኛ ሰነድ ማቅረብ፣ ያለ ቫት ደረሰኝ ግብይት መፈጸም፣ ወጪን በማናር የገቢ ግብር መሰወር፣ ከቀረጥ ነፃ የገቢ ተሽከርካሪዎችና ማሽነሪዎችን ለሶስተኛ አካል አሳልፎ መስጠት፣ ህገወጥ የገንዘብ ዝውውርና የውጭ አገር ገንዘብ በህገወጥ መንገድ ይዞ መገኘት የሚሉት ዋና ዋናዎቹ ክሶች ነበሩ። ክሱን የመረመረው የስር ፍርድ ቤት ግንቦት 14 ቀን 2005 ዓ.ም አክሲዮን ማህበሩና ግለሰቦቹን በ21 ክሶች ጥፋተኛ በማለት አቶ አያሌውን በ12 ዓመታት ጽኑ እስራትና ከ3 ሚሊዮን ብር በላይ ቅጣት፣ ዶክተር መሐሪም በ12 ዓመታት ጽኑ እስራትና 436 ሺህ ብር ቅጣት፣ አቶ ጌታቸውን በ10 ዓመታት ጽኑ እስራትና ከ400 ሺህ ብር በላይ ቅጣት ወስኖባቸው ነበር። የስር ፍርድ ቤት ውሳኔን በመቃወም ለፌዴራል ፍርድ ቤት ይግባኝ ያሉት እነ አቶ አያሌው ከ2 ዓመታት በላይ በቆየ የይግባኝ አቤቱታ ጥር 6 ቀን 2008 ዓ.ም ውሳኔ ከአራጣ ማበደር ክስ ነፃ መሆናቸውን መዘገባችን ይታወሳል። ይግባኝ ሰሚው ፍርድ ቤት የአክሲዮን ትርፍ በመውሰዳቸው ብቻ ብድር ሳይኖር አራጣ አበድረዋል ሊባሉ እንደማይገባ፣ ሌሎች ባለድርሻዎችም ድርሻቸውን ወስደው ሳለ አራጣ አበድረዋል መባል እንደማይገባ በመግለጽ ክሱን ውድቅ አድርጎታል። በርካታ ክሶችንም ውድቅ አድርጓቸዋል። በአጠቃላይ አያት አክሲዮን ማህበሩ ተወስኖበት የነበረው ከ86 ሚሊዮን ብር በላይ መቀጮ ተሰርዞለት ጥፋተኛ በተባለባቸው ሶስት ክሶች በእያንዳንዳቸው 500 ሺህ ብር በድምሩ 1.5 ሚሊዮን ብር እንዲከፍል ተወስኖበታል። አቶ አያሌው የገንዘብ ቅጣቱ ቀርቶላቸው በ8 ዓመታት እስራት፣ አቶ ጌታቸው የገንዘብ ቅጣቱ ቀርቶላቸው በ7 ዓመታት እስራት፣ ዶክተር መሐሪ በ5 ዓመታት እስራት እንዲቀጡና የገንዘብ ቅጣቱ እንዲቀርላቸው ተወስኗል። ሶስቱም ፍርደኞች ለ6 ዓመታት በእስር በመቆየታቸው በአመክሮ መፈታታቸው ታውቋል። ዶክተር መሐሪ ቀደም ሲል የተፈቱ ሲሆን አቶ አያሌውና አቶ ጌታቸው ግን ባለፈው አርብ ተፈተዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።